السلام عليكم ورحمة الله وبركاته። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንግዲህ የገና በዓልን በማስመልከት ብዙ ነገር እየታዘብን ነው። በነገራችን ላይ ከገና በፊትም ቶፊቅ እየሰራ ያለው ነገር በጣም እየገረመኝና እያሳዘነኝ በቁሙ የሞተ፣ እኛ ሰዎች እኮ የምናዝነው ለሞተ ነው። አንዳንዶች ደግሞ በቁማቸው በህይወት እያሉ የሞቱ ሰዎች አሉ። ለምሳሌ እንደ ቶፊቅ አይነቶቹ ማለት ነው። ዛሬ ገናን ለማክበር ፏ ብሎ የለበሰውን አይታችኋል። ይሄን እንደምታዩት እየተላላጠ ሀጅነቢ ጋር እንደ ቅማል እየተለጣጠፈ እየተሻሸ፣ ሱብሃን አላህ። አላህ ሂዳያ ይስጠን። አላህ መጨረሻችንን ያሳምርልን። ያ ጀማአ፣ የሰው ልጅ መጨረሻው ሲያምር ነው። ዱንያ ጤዛ ናት። ዛሬ ታይታ ነገ የምትጠፋ፣ ከሰዓት የማትደርስ፣ መለከል ሞት መቼ መጥቶ እንደሚያነሳን የማናቅ፣ ዋስትና የሌለንን። ነገር ግን በሆነ ሚዲያ ላይ ተጋብዞ ምንም ጓደኛ እንደሌለው፣ የሚመኛት ሚስት ደግሞ ኢማን ያላት ረጋ ላይ ምናምን እያለ ሰምታችሁታል ትናንትና share አድርጌ። ነገር ግን አንድ ሰው ጥሩ ነገር ለማግኘት እሱ ጥሩ መሆን አለበት። ጥሩ ነገር ለማግኘት ጥሩ መሆን አለበት። ለምሳሌ ቆሻሻ ልብስ ላይ ሽቶ ብንረጭበት መልሶ መግማማቱ አይቀርም። ንጹህ ልብስ ላይ ግን ሽቶ ብንረጭበት የባሰ ጠረኑ የሁለቱም እያማረ ነው የሚሄደው። ስለዚህ الطيبات للطيبات የተባለው ነገር ጥሩ ለጥሩ እንጂ መጥፎ ለመጥፎ፣ ጥሩ ለመጥፎ አይሆንም ማለት ነው። ስለዚህ እሱ ጥሩ ነገር ከተመኘ ጥሩ መሆን አለበት። በዛ ሚዲያ ላይ የተናገረው ነገር ግን እዚህ የሚሰራው ነገር እኔ እንጃ ብቻ እኔ ምን እንደምል አላቅም። ብዙ ነገር መስራት እየቻሉ፣ ብዙ ነገር የሚሰራ እያለ ለምን እንደዚህ ሸሪአችን ዲናችን የማይፈቅደው ቦታ ላይ እንደምንገኝ እኔ ግራ ያጋባኛል። መልከኛ ሴት ሙስሊም የለችም ወይ? እሱ የሚፈልጋት አይነት ሴት ሙስሊም የለችም ወይ? ከፈለገስ ማለት ነው። እንደዚህ ከሌላ እምነት ተከታይ ከአጅነቢይ ሴት ጋር እንደዚህ መለጣጠፍ፣ እንደ ቅማል መተሻሸት እንዲያው አላህ አይቆጣብንም? ብዙ ነገር መስራት፣ አሁን እሱ famous ነው። ብዙ ነገር ሰርቶ ማሳየት ይችላል። ብዙ ተከታይ አለው። ምንም ነገር ቢሰራ ሰው ይከተለዋል። ይሄን እኮ የሚያደርጉት አንዳንድ ሰዎች እውቅና እንዲያገኙ ነው፣ ሰው ቪዲዮ እንዲሰራባቸው። አይታችሁ ከሆነ ባለፈው የተንቢ፣ እሷን እንኳን አንፈርድባትም። ምክንያቱም እሷ ከእስልምና ሃይማኖት ውጭ ስለሆነች ስለ እሷ አያገባን፣ የፈለገችውን ድኗ ምን እንደሚያዛት አናቅም። እኛ ግን እንዴት ድናችን ይሄ ያዛል? ባለፈው የተንቢ ሙስሊም ናገባ ነው፣ አራት ልጅ አለኝ፣ ሶስት ልጅ አለኝ እያለች እንትና ጋ ፋሲካ ጋር ተጣላን ብለው ብዙ ነገር ሲሆኑ ቪዲዮ ሲሰሩ አይታችኋል። መልሰው ደግሞ የእርቅ ኬክ ብለው ኬክ ሲቆርሱ ለምንድን ነው እንደዚህ ነገር እየሰራን ያለ ነው? ለምንድን ነው? እኛ ተመልካቾችስ የምናበረታታቸው ደግሞ እኛ ነን። እንደዚህ አይነት ያለበት ቦታ አፋችንን ከፍተን ነው ሄደን የምንመለከታቸው። ጥሩ ሀዲስ፣ ቁርአን፣ ሃይማኖት ትምህርት የሚሰጡት ዘንዳ የለንም። በቃ ይሄ ስለሆነ ነው ሰዎችንም አብዛኛው ወደ መጥፎ ነገር የምንጋብዛቸው ይሄ ነው። አሁን ቶፊቅ ይች ልጅ ምኑም እንዳላደለች የስራ ባልደረባው እንደሆነች ተናግሯል። ሌሎቻችሁ ደግሞ እኔ በጣም የገረመኝ ነገር መጀመሪያ ስትመጣ እምብርቷን ገልብጣ ነበርና የመጣችው ሆዷን እያሳየች፣ በመናግስቴው ደግሞ ስትመጣ ቀሚስ ለብሳ እጅየዋ ጉርድ፣ ጸጉሯ ከግንባር የተገለጠ ከኋላ የሚታይ አሰለማት። ኢስላም ማለት ሻርፕ ራስ ላይ ጣል አድርጎ መምጣት ነው እንዴ? ኢስላም ማለት ይሄ ከሆነ ተሳስታችኋል። ይሄ ኢስላም አይደለም። ያልነው አልቀረም፣ አሰለማት። ስለዚህ ሊያሰልማትም አይደለም፣ ሊያሰልማትም ይችላል። ነገር ግን አንድ ሰው ገና ሻርፕ ራሱ ላይ ስለጣለ አይ እስላም ሆነ ማለት ሌላው የት ነው? ሌላው የት ነው? ጸጉሯ እኮ ከኋላም ከፊትም አልተሸፈንም። Even ሰለመች እንኳ ልንል ቢሆን እጅ የጉርድ ቀሚስ ነው የለበሰችው። ምንድን ነው እየሆነ ያለው? በተለይ እኛ ዩቱበሮች የምናናፍሰው ነገር መስለም ማለት ይሄ አይደለም። ሸሪአችን የማይለውን ነገር ይሄን ስላደረገ ብቻ አሰለማት ልሰልም ነው አትበሉ ማለት ነው። ስለዚህ እባካችሁ ብዙ ተመልካች ያላችሁ ሰዎች ብዙ የሚሰራል። አሁን ለምሳሌ ደግሞም ከቴም በዛሬው ጊዜ ግንባር ቢሄድ፣ በተጎዱት አካባቢዎች እየሄደ ቢያሳይ፣ ከዚህ ሴቲቱ ጋር እየተላላጠ አንደኛ አላህንም ማስቆጥቶ ይሄንን ከሚሰራ የተቸገሩት እዛው አካባቢው፣ እንግዲህ ወሎ ነው፣ እዛው አካባቢው ቢሰራ የበለጠ እይታ አያገኝም?
አያገኝም ወይ? እንደነ አህመድ ወሎ እንደነ ማሜ ወጥቶ መስራት አይቻልም ወይ? የግድ እሴት ጋር መተሻሸት ለምን አስፈለገ? የሚሰራበት idea አጥቶ ነው ወይ? እኛ እኮ ሀገራችን አሁን የተረጋጋ ሁኔታ አይደለም ያለችው። ባለፈው ራሱ ሀገራችን ላይ ሁሉም ሲለቅ እሱ አርባ ምንጭ ነበር prank እያለ ሲጃጃል የነበረው ማለት ነው። ዛሬ እንኳን ሀገር ሰላም ስትሆን ኧረ እስኪ እየወጣን ሀገራችንን ላሳይ፣ የተጎዱትን ሰዎች የተጎዳውን አካባቢ ላሳይ ይሻላል። ይሄን የማይረባ ነገር ማሳየት ይሻላል። አንድ ሰው እኮ የግድ መሳሪያ ተሸክሞ ጦር መጋጠም አይደለም። እሱ ታዋቂ ነው። የተጎዱ አካባቢዎችን information ቢያቀብል ምን ችግር አለው? ብዙ የሚሰራ ነገር እያለ እንደና ደግሞ አንዳንድ እንወደዳለን የሚሉ ሃይማኖት የማይፈቅደውን ነገር አሲነገናይ ምናምን የሚል ሙዚቃ ከፍተው የሚያሽቃብጡ አሽቃባጮች፣ እናንተም ነገ ትጠየቁበታላችሁ። ነገ ትጠየቁበታላችሁ። ሰዎችን ለማስደሰት ፈጣሪያችሁን አስቀይማችሁ ሰዎችን ማስደሰት ለእናንተ ፈጣሪን አስቀይሞ ሰውን ማስደሰት ለእናንተ ደስታ ተሰጣችሁ፣ ነገ የእጃችሁን ስለምታገኙበት ነገ አላህ ሲቀርቡ ሁሉንም ነገር እያወቁ መጥፋት። አገራችን ሳንሆን ብዙ ነገር አናቅም ነበር፣ ተሳስተናል። ቢያንስ እንኳን አውቀን እንዳላወቅን የምንሆነውስ ነገር ምንድን ነው? የሰውን ሃይማኖት አለመንካት። ግን ሃይማኖታችን የማያዘንን ነገር ለምን እናደርጋለን? ሰውን ለማስደሰት እኔ ፈጣሪን አስከፍቼ ከእምነቴ ሌላ የሆነውን ሰው ለማስደሰት አላደርገውም። እኔ ያ ሰው ባይወደኝ፣ ያ ሰው እንዲወደኝ፣ ያ ሰው ባይወደኝ እኔ ምን አላህ እንዲጠላኝ አድርጌ ያ ሰው እንዲወደኝ የማደርገው ነገር ለእኔ ምንድን ነው ጥቅሙ? ምንም ጥቅም የለውም። ወይ ዱንያ ላይ አይጠቅም፣ ወይ አኼራ ላይ አይጠቅም። ነገ ትጠየቁበታላችሁ ሁላችሁም ማለት ነው። ብዙ የሚሰራ ነገር አለ። በተለይ ሀገር ላይ ያለ እሺ፣ አረብ ቤት ያለ idea እንኳ ቢኖረው ወጥቶ መስራት ስለማይችል ነው። አሁን እንደ ልብ ወጣ ብሎ መስራት የሚችል ሰው ይሄን የማይረባ አርሲ ኩርሲ ነገር መስራት ለምን አስፈለገ?
አይ ጀማል ሰላም ነው? እንዴት ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ወንድሜ ጀማል። እውነት አላህ ይድረስላችሁ ነው የምለው። እኔ ትናንትና በጣም ጭንቅላቴ ነው የተነካው ማለት ነው። አንተ እስር ቤት ሆነ እንደዛ ላደረግከው ነገር በጣም ነው የተሰማኝ። እውነት ከምንም በላይ አንተ እዚያ እስር ቤት ሆነ አደረግ ነገር ማለት እኔ በጣም ነው እጅግ አድርጎ የተሰማኝ ማለት ነው። እና ሁላችሁም ያላችሁ ፈጣሪ ድረስላችሁ ነው የምለው። ከዚህ ጭንቅ ውስጥ ከዚህ መከራ ውስጥ እግዚአብሔር ደርሶ ሁላችሁንም ለሀገራችሁ ያብቃ ነው የምለው። ምንም አልልኝ፣ ምንም አልልኝ። እኔ ለመናገር በጣም ለመናገሩ ችሎታው የለኝም። ፈጣሪ ድረስላችሁ ነው የምለው። እሺ ጀማልዬ በጣም አመሰግናለሁ። እሺ የኔ ውድ የኔ መልካም ሰው እሺ። እና እኔም በሚቻለኝ እንትን ውስጥ ማለት ነው ሁሉም አንድ ሆኖ ድምጥ እንድንሆን እፈልጋለሁ ነው የምለው። በጣም ራሴን የነካኝ ማለት ነው። በጣም ማለት ነው እዚያ እስር ቤት ውስጥ ሆነ እንደዚህ ላደረገው ነው በጣም ነው የተነካሁት፣ በጣም ማለት ነው። እና አይዟችሁ ሁላችሁ ፈጣሪ ድረስላችሁ ነው የምለው። በጣም ስሜታዊ ሆኜ ነው። እና እሺ በጣም አመሰግናለሁ። ፈጣሪ ድረስላችሁ ሁላችሁንም፣ ከማን ማን ብዬ አልልም ማለት ነው። እዛ ፈጣሪ ደርሶላችሁ ሁላችሁም በሰላም ወደ ሀገራችሁ እንዲያስገባችሁ ነው የምመኘው ሁል ጊዜ ጦሎቴ ማለት ነው። እና በጣም እጅግ አርጌ አመሰግናለሁ። እሺ ጀማል በጣም ነው አሳመምከኝ፣ በጣም አሳመምከኝ።
ዛሬ ገና የክርስቲያን ዓመት በዓል ነው። በአዲም ባህር ዳር ላይ 160 ሰንጋ ጥሏል። ተፍየልና ተበግ ሌላ ማለት ነው። ሸገር አዲስ አበባ ደግሞ ጥብስ በነፃ ነው ለዳስፖራዎች። ባለስልጣንም አንዳንድ በግ አለው። ኦሮሚያ ክልልም እንደዛው። ነገር ግን ያቺ ጎረቤት ሀገር የወሎ እናታችን ጎመን እንደዚህ እንደ ሰማይ ርቋታል። ስንዴ እርዳታ እንኳ በላዋ ላይ አልፎ መቀሌ ይደርሳል። እሷን ግን ዘወር ብለው ማያዋት። የቁንጅና ዋልታ የደግነት ማገር የተባለላት እናታችን አርሂቡ ብላ የምዘረጋው አታ እጇ ባዶ ሆኗል። ይህን እያልክ ያለሁት የኛ ልጆች እንድታስቡበት፣ አንድ ነን የምትሉ ደግሞ እውነቱ ይሄ ስለሆነ ነው። ነቢዩ አለይሂ ሰላቱ ወሰላም ቁል ሐቅ ወለው ካነ ሰይፈን አምላህ፣ ሰይፍ ባንገት።